በሞምባሳ ወደብ ሸቀጦችን የመረከብና ወደ መዳረሻቸው የማጓጓዝ ወኪል ሆኖ የሚሠራው ፒተር ኦቲየኖ እንደሚለው ድርጅቱ አሁንም ኮቪድ-19 ካደረሰበት ጉዳት አላገገመም። አሁን የገጠመው ፈተና ደግሞ ዓለም አቀፍ የመርከብ ድርጅቶች ከዚህ በፊት እነርሱ የሚሰሩትን የአገር ውስጥ የሸቀጥ ርክክብ ጠቅልለው በመስራት ሙሉ አገልግሎት መስጠት መጀመራቸው ነው። ኬንያ የንግድ ማጓጓዣ መርከቦች የሏትም። የምስራቅ አፍሪካ የመርከብ ማጓጓዣ ምክር ቤት እንደሚለው የውጭ ድርጅቶች 92% የሚሆነውን የኬንያን ዓለም አቀፍ የንግድ ሸቀጦች ያጓጉዛሉ። ከዚህ በፊት የነበረው ሕግ ዓለም አቀፍ የመርከብ ድርጅቶች በአገር ውስጥ ባለው የርክክብና የማጓጓዝ ሥራ ውስጥ እንዳይገቡ ይከለክል ነበር። ይህም ለአገር በቀል ድርጅቶቹ የሥራ መስክ ከፍቶ ነበር። በ2017 የነበራቸውን የፍርድ ቤት ክስ ካሸነፉ በኋላ ግን ዓለም አቀፍ ድርጅቶቹ ዕቃውን አገር ውስጥ ካደረሱም በኋላ የማራገፉንና የማዳረሱንም ሥራ በመጠቅለል ላይ ናቸው። የሠራተኛ ማኅበራቱ እንደሚሉት የዓለም አቀፍ የመርከብ ድርጅቶች ከመጀመሪያው ጀምሮ ከደንበኞች ግንኙነት ስለሚመሰርቱ የተሻለ ተጠቃሚ ይሆናሉ። ይህም የአገር ውስጥ ኩባንያዎቹን ይጎዳል። ሌነርድ ኒጂሩ ከኬንያ ዓለም አቀፍ የሸቀጥ አመላላሽና የመጋዘን ባለንብረቶች ማኅበር።
In the last one year here in Mombasa, we have lost almost 50 members.
እዚህ ሞምባሳ ባለፈው አንድ ዓመት ውስጥ 50 ድርጅቶች ከስራ ውጭ ሆነዋል። አሁን እየሰሩ አይደለም።
የዓለም የንግድ ድርጅት አገር በቀል ድርጅቶች ከውጭ ከሚመጣ ፉክክር እንዲጠበቁ ይፈቅዳል። በኬንያ ያሉ የሀገር በቀል ድርጅቶች ኢፍትሐዊ በሆነው ውድድር ተጎጂዎች ሆነናል ይላሉ። የምስራቅ አፍሪካ የመርከብ ማጓጓዣ ምክር ቤት የዓለም አቀፍ ድርጅቶቹን ጠቅላይ አሰራር ይደግፋል። ምክንያቱን ሲያቀርብም ስራን በተደራጀና በተቀላጠፈ መንገድ ለማከናወን ይጠቅማል፣ አሰራሩም በዓለም አቀፍ ደረጃ አገልግሎት ላይ የዋለ ነው ብሏል። ነገር ግን ይላል ምክር ቤቱ፣ የሰራተኞቹ ጭንቀት ይገባናል። ኬንያም ከስራ ውጭ የሆኑትን ለመመለስ ደንብ እንድታወጣ እንጠይቃለን ብሏል። ጊልበርት ላንጋንት ከምስራቅ አፍሪካ የመርከብ ማጓጓዣ ምክር ቤት።
So what we need is to have regulations that are actually able to control how this happens. That even when it happens,
ስለዚህ ማድረግ ያለብን ሁኔታውን ለመቆጣጠር ደንብ ማውጣት ነው። ያንን በምናደርግበት ጊዜ የኬንያንም ሆነ የአካባቢውን እንዲሁም የአገር ውስጥ ድርጅቶችን ጥቅም እናስጠብቃለን።
በሞምባሳ የሚገኙና በኮቪድ-19 ምክንያት ስራቸው ላይ ከደረሰው ኪሳራ ለመውጣት እየታገሉ ያሉት የአገር ውስጥ አመላላሽ ድርጅቶች ጭራሽ ከስራው እንድንወጣ እንደረጋለን የሚል ፍራቻ አላቸው። የአውራጅና አመላላሽ ወኪሉ ፒተር ኦቲየኖ የሚሉት አላቸው።
የሀገር ውስጥ አውራጅና አጓጓዥ ድርጅቶችን ጥቅማቸውን ማስከበር አለብን። ምክንያቱም እነሱ በኬንያውያን መዋለ ንዋይ የተቋቋሙ ናቸው።
በኬንያ የሚገኙ የመስኩ ባለሙያዎች እንደሚሉት ሀገር በቀል ድርጅቶቹን የሚጠብቅ አሰራር ከሌለ የመክሰም አደጋ ይገጥማቸዋል።